ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። አብራችን ስትቆዩ ስለ ቶኪዮ ዓለም አትሌቲክስ ሻምፒዮና የወንዶች 10,000 ሜትር ፍጻሜ፣ የወንዶች ማራቶን ያልተጠበቀ ውጤትና ትናንት ስለተደረጉ የማጣሪያ ውድድሮችና ዛሬ ስለሚደረጉ የፍጻሜ ውድድሮች እንዲሁም ስለ ማንቸስተር ሲቲና ማንቸስተር ዩናይትድ የትናንት ጨዋታ የምንነግራችሁ ይሆናል። ሰናይ ቆይታ። 10,000 ሜትር ወደ ፈረንሳይ። በወንዶች 10,000 ሜትር ትናንት በተደረገው ፍጻሜ አትሌት ዮሚፍ ቀጀልቻ ሁለተኛ በመውጣት የብር ሜዳሊያን ወስደዋል። ከፍተኛ ሙቀት በነበረበት ውድድር ዮሚፍ ቀጀልቻ 50 ሜትር እስከሚቀር ድረስ ሲመራ ቢቆይም በፈረንሳዊው አትሌት ጂሚ ግሬሰር ተቀድሞ ሁለተኛ ደረጃን ይዞ አጠናቋል። የ2019 የዶሃ ዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ባለቤቱ አትሌት ዮሚፍ ቀጀልቻ 28 ደቂቃ 55.83 ሰከንድ ርቀቱን ለማጠናቀቅ የወሰደበት ጊዜ ሆኖ ተመዝግቧል። አትሌት ሰለሞን ባረጋ ስድስተኛ ደረጃን ይዞ ሲያጠናቅቅ በሪሁ አረጋዊ 12ኛ ደረጃን ይዞ ውድድሩን አጠናቋል። ማራቶን። በቶኪዮ የዓለም አትሌቲክስ ሻምፒዮና ታንዛኒያዊው አትሌት ሲምቡ ሳይጠበቅ አሸንፈዋል። እስከ መጨረሻው ሰዓት የ100 ሜትር ፍጻሜ ያክል ከጀርመናዊው አማኑኤል ጴጥሮስ ጋር ትልቅ ትንቅንቅ ያደረገው ሲምቡ አሸናፊ ሆነዋል። አሸናፊውን ለመለየት አስቸጋሪ በነበረው ማራቶን በ photo finish ሲምቡ ለሀገሩ የወርቅ ሜዳሊያ አስገኝቷል። የዓመቱን የግል ምርጥ ሰዓቱን ያስመዘገበው ታንዛኒያዊ 2 ሰዓት 09.48 ደቂቃ ርቀቱን ለማጠናቀቅ የወሰደበት ጊዜ ሆነዋል። ትውልደ ኢትዮጵያዊው ጀርመናዊው አትሌት አማኑኤል ጴጥሮስ ሁለተኛ ደረጃን ይዞ ሲያጠናቅቅ የገባበት ሰዓት አንደኛ ከወጣው ሲምቡ ጋር ተመሳሳይ ነው። ጣሊያናዊው አትሌት ኤልያስ አዋኒ ደግሞ ሶስተኛ በመሆን የነሐስ ሜዳሊያውን ወስደዋል። በውድድሩ ትልቅ ግምት አግኝተው የነበሩት ኢትዮጵያውያን አትሌቶች ደሬሳ ገለታና ታደሰ ታከለ ውድድሩን መጨረስ አልቻሉም። ዛሬ የሚደረጉ ውድድሮች፦ 3000 መሰናክል ፍጻሜ። የሶስት ጊዜ የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ባለቤቱና የአንድ ኦሎምፒክ የብር ሜዳሊያ ባለ ክብሩ ለሜቻ ግርማ ዛሬ በሚደረገው የ3000 ሜትር መሰናክል ፍጻሜ ኢትዮጵያን ከሚወክሉት አንዱ ነው። ማጣሪያውን ሁለተኛ ሆኖ ያለፈው የዓለም ክብረ ወሰን ባለቤቱ ለሜቻ ግርማ ቀን 9 ሰዓት ከ55 ላይ ለሌላ ክብር ይፋለማል። 16 አትሌቶች በፍጻሜው በሚሳተፉበት 3000 ሜትር መሰናክል በፓሪስ አብሮት የነበሩት አትሌት ጌትነት ዋለና ሳሙኤል ፍሬው ይጠበቃሉ። ለሜቻ ግርማ በቡዳፔስትና በኤውጅን ዓለም ሻምፒዮና እንዲሁም በቶኪዮ ኦሎምፒክ የብር ሜዳሊያውን ሲወስድ በሶስቱም አጋጣሚዎች የቀደመው ሞሮካዊ አትሌት ሶፊያን ኤል ባካሊ ዛሬም ትልቅ ፈተና እንደሚሆን ይጠበቃል። 1500 ሜትር ማጣሪያ። በማጣሪያው ተደናቅፋ የወደቀችው ፍሬወይኒ ኃይሉ ለፍጻሜ አለፈች። በ1500 ሜትር ግማሽ ፍጻሜ በተደረገ ማጣሪያም ምድብ አንድ ላይ የነበረችው አትሌት ፍሬወይኒ ኃይሉ ሶስተኛ ደረጃን በማግኘት ለፍጻሜ ማለፏን አረጋግጣለች። ፍሬወይኒ ኃይሉ ማክሰኞ 10 ሰዓት ከ5 ላይ በሚደረገው ፍጻሜ በብቸኝነት ኢትዮጵያን የምትወክልም ይሆናል። 3000 ሜትር መሰናክል ማጣሪያ። በሴቶች 3000 ሜትር መሰናክል ሌሊት በተደረገ ማጣሪያም አትሌት ሲምቦ አለማየሁና ሎሚ ሙለታ ለፍጻሜ የደረሱበትን ውጤት አስመዝግበዋል። ምድብ ሁለት ላይ የነበረችው ሲምቦ ሶስተኛ በመውጣት ማለፏን ስታረጋግጥ፣ ምድብ ሶስት ላይ የነበረችው ሎሚ ሙለታም በተመሳሳይ ሶስተኛ ሆና ነው ለፍጻሜ ያለፈችው። በማጣሪያው ምድብ አንድ ላይ የነበረችው አትሌት አለምናት ዋለ ውድድሩን መጨረስ አልቻለችም። ከነገ በስቲያ በሚደረገው የሴቶች 3000 ሜትር መሰናክል ፍጻሜ ኢትዮጵያ በአትሌት ሲምቦ አለማየሁና ሎሚ ሙለታ የምትወከልም ይሆናል። ፕሪምየር ሊግ። የማንቸስተር ደርቢ በሲቲ 3-0 አሸናፊነት ተጠናቀቀ። ለ197ኛ ጊዜ የተደረገው የማንቹሪያን ደርቢ በማንቸስተር ሲቲ አሸናፊነት ሲጠናቀቅ ኤርሊንግ ሃላንድ ሁለት ግቦችን አስቆጥሯል። በኢትሃድ በተደረገው የአራተኛ ሳምንት ጨዋታ ፊል ፎደን አንዷን ግብ ያስቆጠረ ተጫዋች ሆኗል። ሃላንድ ዩናይትድ ላይ ስምንተኛ ግቡን ሲያስቆጥር፣ ፊል ፎደን ደግሞ ሰባተኛ የደርቢ ግቡን ከመረብ አሳርፏል። ማንቸስተር ሲቲ ከሁለት ተከታታይ ሽንፈት በኋላ ወደ አሸናፊነት የተመለሰበትን ውጤትም አስመዝግቧል። የፔፕ ጋርዲዮላ ስብስብ በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ከአርሴናል የሚገናኝም ይሆናል። በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ደግሞ ከቼልሲ ይጫወታል። ከአሁን በፊት ሰርጂዮ አጉዌሮ እና ዋይን ሮኒ በማንቸስተር ደርቢ እያንዳንዳቸው ስምንት ግቦችን ያስቆጠሩ ሲሆን ኤርሊንግ ብሮት ሃላንድ በተመሳሳይ ስምንተኛ የደርቢ ግቡን አስቆጥሯል።
ሊቨርፑል ባለቀ ሰዓት ባስቆጠራት ግብ አሸነፈ። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ከሜዳው ውጪ ከበርንሌይ የተጫወተው ሊቨርፑል 1-0 አሸንፏል። በተርፍ ሞር በተደረገው ጨዋታ ሞሐመድ ሳላህ በፍጹም ቅጣት ምት የማሸነፊያን ግብ አስቆጥሯል። በጨዋታው የበርንሌይ አጉቹኩ 84ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ በወጣበት ጨዋታ የመርሲሳይዱ ክለብ አራተኛ ተከታታይ ድሉን በማስመዝገብ ሊጉን በ12 ነጥብ እየመራ ይገኛል። ጣሊያናዊው የስፖርት ጋዜጠኛ ፓኦሎ ኮንዶ ማንቸስተር ዩናይትድን ተችቷል። ፈጣሪ ማንቸስተር ዩናይትድን ይባርካቸው ብሎ ንግግሩን የሚጀምረው ፓኦሎ ባለፉት 10 ዓመታት የተጫዋችን ብቃት በመግደል ማንቸስተር ዩናይትድን የሚስተካከለው ክለብ የለም የሚለው ጋዜጠኛው ሆይሉንድ ወደ ጣሊያን እንዲሄድ በመፍቀዳቸውም ፈጣሪ ባርካቸው ሲል ገልጸዋል። ጋዜጠኛው አክሎም በባለፈው የውድድር ዘመን ማክቶሚናይ ወደ ናፖሊ፣ ዘንድሮም ሆይሉንድ ወደ ናፖሊ እንዲሄድ መፍቀዳቸውና ዴቪድ ሄያም ከዩናይትድ ከለቀቀ በኋላ ወደ ፊዮረንቲና በመዘዋወሩ እነሱን ማመስገን አላቆምም ብለዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።